በትግራይ ክልል የዘርፍ ማህበራት አባላት የሆኑ ስምንት ባለሀብቶች እያንዳንዳቸው 125 ሺህ ብር በማዋጣትና ኢስት አፍሪካን ቦትሊንግ ሼር ካምፓኒ ደግሞ ዋጋቸው 700 ሺህ የሚያወጡ 3000 ሊትር ሳኒታይዘርና 2000 ደርዘን የኮካኮላ ምርቶችን የኮሮና ቫይረስ ስርጭትን ለመከላከል ተግባራት እንዲውሉ ግምታቸው 1.7 ሚሊዮን ብር የሆኑ የተለያዩ ቁሳቁሶችን ለክልሉ ጤና ቢሮ ድጋፍ አደረጉ። ድጋፉ ከተደረገባቸው መካከል 300 ብርድ ልብስ፣ 300 አንሶላና የ200 ሺህ ብር ለምግብ ፍጆታ የሚውሉ የተለያዩ ምግብ ነክ ቁሳቁሶች እንዲሁም 3000 ሊትር ሳኒታይዘር እና 2000 ደርዘን የኮካኮላ ምርቶች ናቸው። ድጋፉን የተረከቡት የክልሉ ጤና ቢሮ ኃላፊ ዶክተር ሀጎስ ጎዲፋይ በአሁኑ ወቅት የኮሮና ቫይረስ ስርጭት እየጨመረ ስለሆነም ባለሀብቱ በየጊዜው ላደረገው ድጋፍ አመስግነው አሁንም ሁሉም የህብረተሰብ ክፍል የአቅሙን በፈቀደ ልክ ሊያደርግ ይገባል ብለዋል።
ይህን ከልብ ማመስገን እንፈልጋለን። ከአሁን በፊትም በተለያዩ ቦታ የሚገኙ የነጋዴዎች፣ የተለያዩ ተቋማት በእርዳታ መልኩ በርከት ያሉ መሳሪያዎችን እየሰጡን ነው የነበሩት። ይህም የዛ አንድ አካል ተደርጎ የሚወሰድ ነው። በተለይ በአሁኑ ሰዓት ደግሞ እንደሚታወቀው የኮሮና ቫይረስ ተጠቂዎች ከጊዜ ወደ ጊዜ እየጨመረ የሚሄድበት ሁኔታ ነው ያለውና እገዛ በጣም ያስፈልገናል። ይህን ታሳቢ በማድረግ አሁን ጥሪያችንን እያቀረብን ያለ ነው።
የቫይረሱ ስርጭት አሁን ላይ ካለበት ሁኔታ ከቀጠለ የከፋ ዋጋ እንዳያስከፍል ህብረተሰቡ የጥንቃቄ መመሪያዎችን አጠናክሮ ተግባራዊ በማድረግ በመከላከሉ በኩል የበኩሉን ድርሻ ሊወጣ ይገባልም ብለዋል።
እያንዳንዱ ማህበረሰብ በራሱ በሚያደርገው የመከላከል ስራ ነው መከላከል የምንችለው። አንድ ብዙ ወጪ የለውም፣ ቀላል ነው ወጪው። ዋናው የባህሪ ለውጥ ማምጣት ጋር የተያያዘ ስለሆነ የቀላል አይደለም፣ ቀጣይ የሆነ ስራ ያስፈልገዋል። የማህበራዊ ግንኙነታችንም ትንሽ ጠንካራ ስለሆነ ከዛ ጋር የ social distancing የምንለው ሌሎችም ስራዎቻችን ከዛ ጋር ተያያዥነት አላቸው። ስለዚህ ይሄን የተጀመሩ አስተምህሮዎችን በጤና ጥበቃም እየወረዱ ያሉት፣ በጤና ቢሮም እየወረዱ ያሉት፣ በዓለም ጤና ድርጅትም እየወረዱ ያሉት አስተምህሮዎችን በደንብ አድርገው ከማተግበር አኳያ ትልቅ ስራ ይጠበቅብናል። ጥሩ የሆኑ የተጀማመሩ ነገሮች ነበሩ። አሁን የመቀዛቀዝ ነገር ነው ያለውና እሱን እንደ አዲስ revitalize አድርጎ ወደ ስራ መግባት ላይ ተነጋግረናል። በቅርቡም ይሳካል የሚል እምነት ነው ያለን።
በርክክብ ስነ ስርዓቱ ላይ የተገኙት ከዩናይትድ አልፋ ኮሜርሻል አቶ ገብረመድህን ወልደ ስላሴ ይህንን ፈታኝ ወቅት በጋራ ተደጋግፈን ልናልፈው ይገባል ብለዋል።
ቀሪው ህብረተሰብም ይህን በሽታ ለመከላከል ባለው አቅም ሁሉ፣ ህብረተሰቡ ሲኖር ነው ባለሀብቱ የሚኖረው። ስለዚህ ህብረተሰቡ ከሌለ ነጋዴውም አይኖርም፣ ባለሀብቱም አይኖርም። ስለዚህ የጀርባ አጥንቱ ህብረተሰቡ ነው ነጋዴውና የቀረውም ከዚህ አርአያ በማየት የተቀረው ህብረተሰብም ባለው አቅም በአቅሙ የቻለውን ያክል ይህንን በሽታ ለመከላከል የአቅሙ እንዲያበረክት ጥሪያችንን እናቀርባለን።